እንደው ዘራፌዋ እንደው ዘራፌዋ።
እንዳይገለኝ እንዳይገለኝ።
አየረነይ እቱ እንደምንድነሽ ኧረ እንደምን አለሽ?
የትዝታን ስሜትዬ ወዘወዘው።
የቅሸኔ ቲያትር ፕሮዳክሽን ማናጀር ነኝ። ከልጆቹ ጋር ረዥም ጊዜ already ከ11 ዓመት በላይ አብረን ሰርተናል። በጣም በርከት ያሉ በጣም የሚገርም የሚገርም talent ያላቸው ልጆች ናቸው እዚህ ቤት ያሉት። ቅሸነ ማለት የአገውኛ ቋንቋ ነው ወይም ደግሞ ህምጠኛ ነው። ቅሸነ ማለት ንጋት ማለት ነው። ንጋት መንጋት እንደማለት ነው እና ቅሸነ ማለት የህምጣኛ ቋንቋ ነው። ትርጉሙ ይሄንን ይመስላል። የተመሰረተው ቅሸነ 2001 ዓመተ ምህረት።
ሙዚቃ ዝም ብዬ ወደ በረሃ ምናምን እየሄድኩ ሞክር ነበር እና በህፃነቴ ደግሞ መንፈሳዊ ስማር ነበር ቤተክርስቲያን እና መዝሙሮች ምናምን ስዘምር ነበር እና ህፃናቶች ያገኙኝ ሰዎች በሙሉ እስኪ ዘምር ድምጽ ያምራል ምናምን ይሉኛል።
አመለኛው እግሬ መሄድ የለመደው አሄ ሐይቅን ሲዞር ውሎ አሄ ውጫሌ ወረደው እንዴት ነሽን አምባሰል ኧረ እንዴት ነሽ ባቲ እኒህን አምባሰሎች ናበላል ያውቃሉ አሄ ከገብስ እንጀራ ላይ አሄ ሳም አርጉ ይላሉ እናን ዋለኔ እናን ዋለኔ።
ያው በርከት ያሉ እንትኖች comment ኦች ይሰጡሃል። ጥሩ ነው በጣም በዚህ ቀጥል የሚሉት comment ኦች ደግሞ ይበዛሉ በዛ ልክ ማለት ነው።
የኔ አካል የኔው ነሽ ምን አወርስሻለሁ አንጀቴና ልቤን ያው ትቼልሻለሁ በሀሳብ በረሃ የኔ ዓለም ብቃጠል ብቀጥል የኔ ዓለም የመውደድን ረሃብ የኔ ዓለም የፍቅርን ውሃ ጥም የኔ ዓለም ከአንቺ ትንፋሽ በቀር በምንም አልቆርጥም። በቃ ይሄን ያክል ነበር ስዘፍን የነበር። ያዛ ትውስታው መጣና አቋረጥኩት።
ህልማችንን በዚህ ደረጃ መግለጽ እንደዚህ ነው ብሎ መግለጽ ትንሽ ይከብዳል። ነገር ግን እንደው ይገለጽ ከተባለ ቅሸነ specially የኛ አካባቢ ይሄ የዋግ አካባቢ የፊልም ኢንዱስትሪ የጥበብ ኢንዱስትሪ ዋና ማዕከል ሆኖ ማየት እንፈልጋለን።
እኔ አይደለሁም ወይ የተበደልኩት ከፍቶኝ ሲያድር አንቺን ሲለይ ልቤ ተከታይ ሆኖሽ ገብቶ ሲኖር ቤትሽን ግቢሽን ገላዬ ዋንለው ሁሉንም ልምጣት ትከልክኝ ያለኔ ሰውም ሰው አይሁን በፍቅር አንቺው ነሽ ዘበናዬ ጣል ጣል አረግሽው አይከብድሽ የኔ ጉዳይ አሄሄ ለመውደድ ጊዜም የለሽ ሆይ ለፍቅር አንቺው ነሽ አሃ ከልቤ ያለሽው ሽፍንፍኑ ፍቅሬን አሃ ንፋስ አስመታሽው ቤትሽን ግቢሽን ገላዬ ዋንለው ሁሉንም ልምጣት ትከልኪኛል እኔ ሰውም ሰው አይሁን።
ወደ ቅሸነ የገባሁት በአሁኑ አመት ነው። ማለት በፊት እንደምዘፍን አላቅም፣ እንዲሁ መዝፈን ያስደስተኛል እንጂ ድምፄ ያን ያክል ያምራል ምናምን ምንም አላቅም ነበረና በአጋጣሚ ወንድሜ ነው ስልኬ ላይ እንዲሁ record ሰምቶ ምናምን ነገር እንዲህ መስራት አለብሽ ምናምን ነገር ብሎኝ መጣሁ። ቅሸነ ጌታቸው ነበረ አስተባባሪው፣ እሱን አናገርኩት። ከዛ ድምፄን ሰማኝ፣ ገባሁ። ከዛ እዛ ገባሁ። እዛ ስገባ ነው more ም ድምፄ እየተሻሻለ የመጣው።
ያን ያክል ስለ ሙዚቃ አላቅም ምናምን፣ በቃ እንደመጣልኝ ነበር የምዘፍነው። የመጣልኝን ሙዚቃ እንደመጣልኝ ነው የምዘፍነው። Major ምናምን የሚባል ነገር አልጠብቅም ነበርና ሶስት አራት major በአንድ ያፈርስ ነበር። በጣም major ኦችን በጣም ነበር፣ በጣም ድክመት ነበረብኝ እና እስካሁን ድረስ ድሮ ስሰራቸው የነበሩ ስራዎችን የሆኑ የሆኑ ሰዎች record አድርገው ይዘዋቸው ነበርና ሳዳምጣቸው የምር ይሄን የነበርኩ ነበር ማለት ነው፣ major ላይ ማለት ነው። እና በጣም እዚህ ቲያትር ቤት ከገባሁ በኋላ major ኦች እንዴት አድርጌ እንትን ማድረግ እንደምችል፣ manage ማድረግ እንደምችል ምናምን ነገሩኝ። ያው ጥሩ ነው። አሁን እንግዲህ አሁን ላይ ያለው ጥሩ ስታንዳርድ ላይ ያለው ብዬ አምናለሁ በራሴ።
እነዚህ ልጆች እኛ ጋር ሲመጡ፣ እነ ብሩኬ ሲመጡ አያውቁትም ነበር ችሎታቸው። እዚህ ከመጡ በኋላ ነው ችሎታ እንዳላቸው የገባቸው። መጀመሪያ አካባቢ ትንሽ ያስቸግሩ ነበረ። ብሩኬ መጀመሪያ አካባቢ ትንሽ ያስቸግር ነበረ እንትን ላይ፣ ዘፈን ላይ ልጅም ስለሆነ እንዴት እንደሚዘፈንም አያውቅም ነበር። ድምፁም እያለው፣ ችሎታው እያለው፣ ብቃቱ እያለው ግን እንዴት እንደሚዘፍን አያውቅም ነበር። ኋላ ላይ ግን እዚህ ቤት ከመጣ በኋላ ያው አንተም እንደምታውቀው ሌሎቹም እንደሚያውቁት በሚዲያም ብዙ ሰዎች ሰምተውታል። የሚገርም performance ያለው ልጅ ሆኗል። እና እንደዚህ ያለ ችሎታ ያላቸው ልጆች በየቤቱ
እንደው ዘራፌዋ፣ እንደው ዘራፌዋ፣ እንደው ዘራፌዋ፣ እንደው ዘራፌዋ፣ ዘራፍ ወዳለው ሰላም ማልጠላ፣ ዘራፍ ወዳለው ሰላም ማልጠላ፣ የቁርጥ ቀን ቅኔ የጭንቀት መሃላ፣ ዘራፍ ዘራፍ በሉ ለሰላም ለፍቅር፣ ዘራፍ ዘራፍ በሉ ለሰላም ለፍቅር፣ ለዚች አንዲት እናት፣ ለዚች አንዲት አገር፣ ለዚች አንዲት እናት፣ ለዚች አንዲት አገር።
ሰነፍ ሲሆኑ አልወድም። ያም ብቻ አይደለም። አንዳንዴ እንደዚህ አይነት ቦታዎች ላይ ሰዎች ሲሰበሰቡ የስራ ያጡ ልጆች የሚሰበሰቡበት አሊያም ሰነፍ ሰዎች የሚሰባሰቡበት ሆኖ ህብረተሰቡ imagine ሊያደርግ ይችላል፣ ሌላውም ህብረተሰብና ያ እንዲሆን አንፈልግም። Even if እንትን አውጥተናል፣ rank አውጥተን ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ያሉ ልጆች ደረጃቸው እንደው በደረጃ ከ10ኛ በላይ እንዳይወጡ ጥረት እናደርጋለን። ከዛ በላይ የሚወጡ ከሆነ ከቲያትር ቤቱ ራሱ አይቀጥሉም ማሻሻያ ካላደረጉና በትምህርታቸው በጣም በጣም ከፍተኛ የሆነ ክትትል እናደርጋለን።
ትዝታሽ ዘወትር ወደ እኔ የመጣ፣ እፎ የምልበት ሕይወቴ ጊዜ አጣ፣ እያቅበጠበጠኝ ልቤ እርፌት እያጣ፣ ትቶ ካላረፈው ወይ አንዱን ካልያዘው የትዝታን ስሜት ወዘወዘው፣ ይሉኝታን አያውቅም ሰው ፍቅር ከያዘው።
ታስሬ ስታዩኝ በትዝታ ገመድ አይወዱ ወድጄ ገብቻለሁ ወጥመድ። አይዞህ የሚለኝ ሰው እንዴት ልጣ ዘመድ? ያሳለፍኩት ሁሉ ትዝ ሲል እምባ ነው። ዘንድሮስ ብቻዬን እንዴት ልገፋው ነው? ለጤና የማይደል ይሄስ በሽታ ነው። ትዝታ በስሜት እያብሰለሰለኝ አንዱን ሳልይዘው እያቀዋለለኝ ተጎዳ ውስጥ ውስጡን አድርጎ ያውታርታ አልረሳ ብሎ የፍቅርሽ ትዝታ። ነይ ነይ ጎፈሬ ነይ ነይ ሹሩባ የብረት አልጋ ያረገርጋል የሰው ነሽና ምን ይደረጋል? የሰው ሆንሽና ምን ይደረጋል?
አበባዬ ሆይ አበባዬ ሆይ አበባዬ ሆይ አበባዬ ሆይ አበባዬ ሆይ አበባዬ ሆይ ከሳምንት አንድ ቀን ይመችሃል ሆይ ልጠብቅህ ሆይ። እግሬ ወጣ ገባ ወደ ደጅ ወደ ቤት ፍቅር አበባዬን ልቀበል ካለበት ማሰብ አይታክተው የሳምንት ወዳጁን ልቤ ጠፍቶ ከንፏል ቤቱን ጥሎ ደጁን ልቤ ጠፍቶ ከንፏል ቤቱን ጥሎ ደጁን። ማሬ አንተ ልጅ ማሬ መውደዴ ማሬ ማሬ ፍቅር ይዞኛል አንተን ይለኛል ይናፍቀኛል። ማሬ የኔ ወለላ ና የኔ መላ ማሬ ፍቅር ተርቤያለው ተወዝውዣለው ናፍቄሃለው።
ያው እኔ በሙዚቃው ደረጃ ቀጣይ ህልሜ ልክ እንደ ክቡር ዶክተር አርቲስት ጥላሁን ገሰሰ በቃ በአሁን በሀገራችን ታዋቂ ብለው የሚታዩትን ልክ እንደነሱ መሆን ነው የምፈልገው። አላማዬም ለሱ ነው፣ የምኖረውም ለሱ ነው። አላማዬም እሱ ስለሆነ።
እኔ እንደነ ጋሽ ጥላሁን እንደነ ቴዲ አፍሮ እንደሆነ ነው የምፈልገው። እናም በቃ ብዙ አርቲስቶች እንደነ ማሪቱ እንደሆነ ያው የተሻለ ድምፃዊ እንደሆነ አስባለሁ። ሁሌ።
እግዚአብሔር ካለልኝ ያው ዩኒቨርሲቲ ገብቼ ሙዚቃን ባጠና ደስ ይለኛል። በዚህ ባለሁበት አሁን በምሰራበት እንትን ላይ ሙዚቃን ባጠና በደንብ ደስ ይለኛል። ያው ትምህርቴ ላይ መግፋት ብገፋበት ደስ ይለኛል በጣም ውጤት ቢመጣልኝና ብገባ ወደዛ ደስ ይለኛል።
ወደድኩሽ የሚሉኝ ሌሎች ወንዶች ሁላ አልታይሻሉኝ ጭራሽ ከሱ ሌላ እኔ የምወደው መች በቅጡ ያውቀኝ ለእኔ ግን ያለሱ ሰው ያለም አይመስለኝ ህመም ሆነብኝ እያደር ጸናብኝ ሌላ በሽታ አይደል እሱ ነው ያመመኝ ፍቅሩን መሸከም አቃተኝ ከበደኝ አሁንስ ፈራሁኝ ሲቆይ እንዳይገለኝ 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 ልኑርበት እንዳይገለኝ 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 ለምን ልሙት? ያወቁ ይመስል ድብቅ ፈላጊው ሰሞኑን ጠያቂውም በዛ፣ ሰው ሁሉ አፋጠጠኝ። ምን ብዬ ልመልስ እኔ ምን አፋለኝ? ይማርሽ ይሉኛል፣ አሜን ይማረኝ። አንተ ልጅ ፍቅር እንዳይሄድ ይዞኝ ውስጥ ውስጡን ተቃጠልኩ፣ አረርኩኝ፣ ደበንኩኝ የዚህ ሰው ውስጥ ፍቅር ሲከርም እንዳይገለኝ።
ያለንበት አካባቢ remote area አካባቢ ከመሆኑ የተነሳ ወደ ዋና ከተማ ሄዶ ወደ ትልልቅ ከተማዎች ሄዶ ለመስራት opportunity ዎችን አናገኝም። እነዚህ ልጆች አዲስ አበባ ቢሆኑ፣ እነዚህ ልጆች ትልልቅ ከተማዎች ላይ ቢሆኑ በእርግጠኝነት የትኛውም ሰው ሊጠቀሙባቸው ይችላሉ። እኛ እዛ ቦታ ላይ ብንሆን የተሻለ ስራ እንሰራለን ብለን እናስባለን እና እዚህ አካባቢ መሆኑ በራሱ የሚፈጥረው የራሱ የሆነ ችግር አለ። ስለዚህ ነገር ግን ይህንን ችግር በምን ልንፈታው እንችላለን? ሙዚቃ መሳሪያዎች ቢኖሩ፣ የቲያትር material ኦች ቢኖሩ፣ እነዚህ ቢታገዙ፣ የፊልም material ኦች ቢኖሩንና እነዚህን የሚመለከተው አካል አሊያም ደግሞ support የሚያደርግ አካል ቢደግፈን በእርግጠኝነት ያለንበት ቦታ ሆነን ትልልቅ ከተማዎች ላይ ካሉ ሰዎች ጋር በመነጋገር የተሻለ ስራ መስራት እንችላለን። እና more በጣም ክፍተታችን የአቅም አይደለም፣ የችሎታ አይደለም፣ የብቃት አይደለም፣ የ material ችግር አለ።
ብርሃን ፈሰሳለች ጨለማው ተተካ፣ ጀንበሯም ጠለቀች ከተራራው ታካ። የቀኑ ግርግር ጉርምርምታው ሰክኗል። ያው ከቤት ገብቶ ሰፈር ጽልመት ለብሷል። አዎ ያዘላለቅ እኔስ መክረሚያዬን እንዲያው እንደ ዋዛ ሸኝቼ ገላዬን። አዎ ያዘላለቅ እኔስ መክረሚያዬን እንዲያው እንደ ዋዛ ሸኝቼ ገላዬን። መብራቶቹ ጠፍተውህ የአዳም ዘር ተኝቷልህ የሞት ታናሽ ወንድም ሸለብታ ይዞታል። ጸጥ ካለው ቀየንህ ከአንደኛው ቤት ጓዳ ቁጭ ብያለው እኔስ ናፍቆት ሆኖኝ ዳንህ።
ነገሩ እንዴት ነው? እንዴት ነው? ነገሩ እንዴት ነው? ሲነጋ ሲመሽ ሀሳቤ ላንተ ብቻ ነው። ነገሩ እንዴት ነው? እንዴት ነው? ነገሩ እንዴት ነው? ሲነጋ ሲመሽ ሀሳቤ ላንተ ብቻ ነው። ጎበዝ በርቺ፣ ዩቲዩብ ላይ አይተንሻል ምናምን ነገር የሚሉ ሰዎች አሉ እና ህዝቡ አሪፍ ነው፣ በብዛት ያበረታታል።
እስኪ አይናችሁ ጨፍኑ እና ገምቱ። በደንብ በደንብ ተመስጣችሁ ምን ሊከናወን በቀላሉ እንኳ አሁን አይናችሁ በጨፈናችሁት ቅጽበት ከዚህ አዳራሽ ወጥታችሁ አስፋልቱ ላይ ታርፋላችሁ አይደል? ማዕረጉ ሲሰጣችሁ፣ ችሎታው ሲሰጣችሁ
እንደማይሰለቻት ታውቀዋለች አይኔን ስለሚከተላት ስተወኝ ማመኔ ወደ እሷ መምጫዬን እግሬን ታውቀዋለች ስለሚከተላት እያለ የታለች ሳገኛት መፍዘዜን ሳጣት መተከዜን መቻጣሽውና በፍቅሯ መያዜን ታዲያ ለምንድነው ስወዳት ጨክና የምታስጨንቀኝ የቅርብ ሩቅ ሆና?
ያው ቅድሚያ እንዲቀረፍልን የምንፈልገው አዳራሽ በስብሰባ ይያዛል። Vocal ምናምን ብዙ ጊዜ አንሰራም አልፎ አልፎ እና ደግሞ የሙዚቃ መሳሪያዎች ጭራሹንም የለም ማለት ትችላለህ። አንዲት keyboard አለችን፣ በሷ ነው በቃ flash ኡን እየሰካን የምንሞክረው። እሱንም አልፎ አልፎ ነው። Keyboard ዷንም ይወስዷታል፣ የከተማ አስተዳደር ነገር ስለሆነ አንድ ቀን ይወስዱታል፣ አንድ ቀን ያው እየተዋስን ስለሆነ የምንጠቀመው።
More በጣም ክፍተታችን የአቅም አይደለም፣ የችሎታ አይደለም፣ የብቃት አይደለም፣ የ material ችግር አለብን። እንደገና ደግሞ opportunity የሚገኘው ከተማ ነው ብዙ ጊዜ፣ ያን opportunity የማግኘት ችግር አለብንና እነዚህ እድሎች ቢመቻቹ፣ opportunity ዎቹ ቢመቻቹልንና material ኡ ቢመቻችልን በእርግጠኝነት በጣም ጉድ ሊያሰኝ የሚችል ስራ ሊሰሩ የሚችሉ ልጆች አሉ።
ሙዚቃና ቲያትር የምንሰራበት ቦታ አይለይም እና አንድ ላይ ነው የምንሰራው እና በቂ ጊዜ እያገኘን አይደለም ለመስራት። ስለዚህ ቦታ ያስፈልገናል። More ደግሞ በጣም ሊያስፈልገን የሚችል ነገር ሙዚቃ መሳሪያዎች ነው። በተሟላ ባንድ ወይም በተሟላ ሙዚቃ መሳሪያ ሰርተን አናውቅም እስካሁን ድረስ። ባለው ዝም ብሎ ያው የሚመለስ እንትን አለን፣ የመንግስት keyboard፣ እቺ ትንሿ keyboard ማለት ነው። ይመጣል፣ አንድ ሁለት ሶስት ቀን አንድ ሳምንት ቆይቶ መልሶ ይገባል። ለፕሮግራም ሲፈለግ ብቻ ነው የምናወጣው እና በጣም የመሳሪያ እጥረት አለብን። መስራት አልቻልንም በመሳሪያ እጥረት ምክንያት ማለት ነው።
እኛን ለመርዳት የሚፈልጉ ሰዎች ካሉ እንዲረዱን፣ ማለት በሙያውም እንኳ ምክር፣ እንደዚህ ብታደርጊ እኮ አሪፍ ነው፣ እንደዚህ ብታደርጊ እኮ ማለትም ትልቅ ነገር ነው ለኛ። ግዴታ ገንዘብ ምናምን መሆን የለበትም። እና ባላቸው ነገር ያው ቅድም እንደተናገርኩት ምንም ነገር የለንም። ሁሉም ሰው በሚችለው ነገር ቢረዱን በጣም ጥሩ ስራ እንሰራለን። እኔም ጓደኞቼም።
ኧረ እንዴት ነሽ አንቺ ሀገር እንዴት ነሽ? ኧረ እንዴት ነሽ አንቺዬ እንደምን ነሽ? በዓለም ዙሪያ መጠሪያ አንቺው ነሽ የኔ ሕይወት ስጋና ደሜ ነሽ፣ ስጋና ደሜ ነሽ። አመለኛው እግሬ መጓዝ የለመደው፣ አመለኛው እግሬ መሄድ የለመደው፣ አሄ ሐይቅን ሲዞር ውሎ አሄ የባዳን መረጠው፣ አሄ እንዲያው በእናቱ ቤት አሄ የባዳን መረጠው። እናኔ ዋነይ ነይ፣ እናኔ ዋነይ ነይ፣ አይ ኧረ ነይ እቱ እንደምንድን ነሽ? ኧረ እንደምን አለሽ? ለውሎስ ላዳሮስ ሞቀሽ ወይ በረደሽ? ይሄ ቤት ትዳሮ ኖር መስልሽ ወይ? ሁሌም ዓለም በቀን መተሽ ካላየሽኝ መሆንሽን ባላገር
አንቺ እንደ ምንድነሽ? ኧረ እንደ ምን አለሽ?